ሰላም ጤና ይስጥልን። የተወደዳችሁ የአንድ አፍታ ቤተሰቦች እንዴት ናችሁ? የሐምሌ 3 ቀን 2012 ዓ.ም ዕለታዊ ዜናችን እንደሚከተለው በተለመደው ሰዓት ተዘጋጅቶ ወደ እናንተ ይደርሳል። ዋና ዋና ዜናችንን አስቀድመን እንንገራችሁ። የህወሓት የጦር ጥሪ ዝግጅት ተባብሶ ቀጥሏል። በትግራይ ክልል ወጣቶችን ለጦርነት ልምምድ ጠርንፎ እያጋዘ ስለመሆኑ አንድ አፍታ ከምንጮቹ ተረድተዋል። የፌዴራል መንግስቱም ከህወሓት ጋር ዱላ ቀረሽ ንትርክ ውስጥ ገብቷል። ለትግራይ ወጣቶችም ጥሪ አቅርበዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ህወሓት ህዝብን ከህዝብ ጋር ለማጋጨት ያደረገው ሙከራ ሙሉ በሙሉ ከሽፏል ብለዋል። በመጨረሻም ግብጽ ባልተጠበቀ መንገድ የህዳሴ ግድቡን ዓላማ አስቀይሰዋለች። ውስጥ ለውስጥም የእርሻ መሬቶቿን እያስፋፋች ትገኛለች። እነዚህን ዜናዎች የሰማችሁ አብራችሁን ቆዩ። ሰናይ ጊዜ በያላችሁበት። የአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ ቀጥታ ግንኙነት አላቸው የተባሉ ሁለት ግለሰቦች በቁጥጥር ስር መዋላቸውን የፌዴራል ጠቅላይ አቃቤ ሕግ ዛሬ ከሰዓት በሰጠው አስቸኳይ መግለጫ አረጋግጧል። ጠቅላይ አቃቤ ሕጓ አዳነች አቤቤ ዛሬ ከሰዓት በሰጡት መግለጫ ጥላሁን ያሚና አብዲ አለማየሁ የተባሉ ሁለት ግለሰቦች በፖሊስ ቁጥጥር ስር መዋላቸውን አስታውቀዋል። ጥላሁን ያሚ የተባለው ግለሰብ የሃጫሉ ቀጥታ ገዳይ ነው ተብሎ የእምነት ክህደት ቃሉን መስጠቱም ታውቋል። በግድያው እጁ ያለበትና ከበደ ገመቹ የተባለውን ሌላኛውን ተጠርጣሪ ለመያዝ መንግስት ጥረቱ መቀጠሉን ወይዘሮ አዳነች አቤቤ አስታውቀዋል። የእነዚህን ከአርቲስት ሃጫሉ ግድያ ጋር በተያያዘ በቀጥታ ግንኙነት ያላቸው ሆነው የተጠረጠሩት ጥላሁን ያሚና አብዲ አለማየሁ እንደዚሁም ከበደ ገመቹን ያሰማራቸው ኦነግ ሸኔ መሆኑን ወይዘሮ አዳነች አቤቤ አረጋግጠዋል። ተጠርጣሪዎቹ ለመያዝ የበቁት ከመንግስት ቁጥጥር በዘለለ ተጠርጣሪዎቹ ለመያዝ የበቁት ከመንግስት ክትትል በዘለለ አርቲስቱ የሞተበት የገላን አካባቢ ነዋሪዎች ባደረጉት ጥቆማ መሆኑን ጠቅላይ አቃቤ ሕጓ አረጋግጠዋል። ወደ መጀመሪያው ዜናችን ስንሸጋገር ህወሓት በመላ ትግራይ ወጣቶችን ለጦርነት እየመለመለ ስለመሆኑ ተሰምቷል። በብልጽግና ፓርቲ የሚመራው የፌዴራል መንግስትና የትግራይ ክልልን እየመራ የሚገኘው ህዝባዊ ወያኔ ሓርነት ትግራይ ህወሓት አንዳቸው በአንዳቸው ላይ እርምጃ ለመውሰድ እየዛቱ ይገኛሉ። ህወሓት የፌዴራል መንግስቱ የወሰደበትን እርምጃ አስመልክቶ በሰጠው ያጸፋ መግለጫ ለድምፃዊ ሃጫሉ ሁንዴሳ መገደልና የአርቲስቱን ግድያ ተከትሎ ለተፈጠረው እጅግ ዘግናኝ የንጹሐን ሞት እንደዚሁም ንብረት ውድመት ተጠያቂው የፌዴራል መንግስቱ እንደሆነ አስታውቋል። የግንባሩ ስራ አስፈጻሚ ኮሚቴ ባወጣው መግለጫ እንዳስታወቀው ከሆነ የትግራይ ህዝብ ብልጽግና የተሰኘው የአራት ኪሎ ቡድን በአንተ ህልውናም የማይመለስ ስለሆነ ለትግል መዘጋጀትህን አውጀሃልና ወሳኝ ለሆነው ፍልሚያ በተጠንቀቅ ተዘጋጅተህ ጠብቅ ሲልም አስታውቋል። ግልገል አምባገነን፣ አሃዳዊ የስልጣን ጥመኛ እንደዚሁም ጥገኛ የሚሉት ቅጥያ ስሞች ህወሓት የኢትዮጵያን ህዝብ ለሚመራው ብልጽግና ፓርቲ የሰጠው ስያሜዎች ናቸው። የማዕከላዊ መንግስቱን ስም ለመጥራት እጅግ የተጠየፈ የሚመስለው ይኸው የህወሓት ስራ አስፈጻሚ መግለጫን ተከትሎ በተላለፈው የጦርነት ዝግጅት ጥሪ በትግራይ ክልል ወጣቶች እየታፈሱ ወደ ጦር ልምምድ ስፍራ እየተወሰዱ እንደሆነም ታውቋል። ለአብነት ያክል በአዲስ አበባ ልዩ ስሙ ሾላ ገበያ አካባቢ በንግድ ዘርፍ የተሰማራችውና ስሟን መግለጽ ያልፈለገችው የአንድ አፍታ ምንጭ በቤተሰቧ የደረሰውን አፈና በጥቂቱ ለአንድ አፍታ ተናግራለች። በአዲግራት ገጠራማ መንደሮች ቤተሰቦቿ የሚገኙት ምንጫችን ለጦርነት ልምምድ ማድረግ አለባቸው በሚል ሁለት ታናናሽ ወንድሞቿ በህወሓት ልዩ ኃይል ታጣቂዎች ታፍሰው እየተወሰዱ እንደሆነም ነግራናለች። የሁለተኛ ደረጃና መሰናዶ ተማሪዎች የነበሩት ወንድሞቿ በኮሮና ቫይረስ ምክንያት ከትምህርት ቀርተው እንደነበርም የምታስታውሰው ምንጫችን ለክረምት እርሻ እየተዘጋጁ የነበሩት ወንድሞቿ በሐምሌ መባቻ የተኩስ ልምምድ በሚል በውል ወዳልታወቀ የምልምል ታጣቂዎች ማሰልጠኛ ስፍራ እንደተወሰዱም ነግራናለች። አቅመ ደካማ ቤተሰቦቻቸውን በቅርበት የሚረዱት እነዚህ ሁለት ታናናሽ ወንድሞቿ እንደነበሩ የምትናገረው ምንጫችን በዚህ እርሻ ወቅት ከግብርና ስራ አስተጓጉሎ ከአንድ ቤት ሁለት ወጣቶችን ወደ አስገዳጅ የጦር ልምምድ መሄዳቸው ጉዳቱ ዘርፈ ብዙ እንደሆነ ተናግራለች። በአንድ በኩል ቤተሰቦቿ ያላጋዥ መቅረታቸው፣ በሌላ በኩል ደግሞ ወንድሞቿ ከዛሬ ነገ ለጦርነት ተማገዱ ብሎ ስጋት ላይ መውደቅ ነው ትላለች። ይህ ታሪክ የበርካታ ትግራይ ቤተሰቦች ስጋት እየሆነ መምጣቱን ትላንት የወጣው የራያ ራዩማ ዴሞክራሲያዊ ፓርቲ መግለጫ ሌላኛው ማሳያ ነው። ራዴፓ የተሰኘው ፓርቲ በራያ ወይንም በደቡባዊ የትግራይ ዞን ወጣቶች ለጦርነት ልምምድ በሚል ወደ ጦር ማሰልጠኛ እየተጋዙ መሆኑን ይፋ አድርገዋል። የራያ ህዝብና ወጣቶችም ለዚህ ሀገር አጥፊ ለሆነው የህወሓት አፓርታይዳዊ የጥፋት ሴራ እጅ እንዳትሰጡት ሲልም ጥሪ ማቅረቡ ይታወሳል። ከዚህ መግለጫ ጋር በተገናኘም የማዕከላዊ መንግስቱ የዘራፊዎችና የወንበዴዎች ስብስብ በሆነው የወያኔ ቡድን ላይ ጠንካራ እርምጃ እንወስዳለን ሲል አስታውቀዋል። ለትግራይ ወጣቶችም ጥሪ አቅርበዋል። የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ የሆኑት አቶ ንጉሱ ጥላሁን በሰጡት መግለጫ በሰሞኑ ሀገር የማፍረስ ኢላማ ባለው ብጥብጥ ህይወታቸውን ያጡ የግለሰቦችም ሆነ የባለሀብቶችን ንብረት ጨምሮ የወደመውን ሀብትና ንብረት የሚያጠና ቡድን እንዲቋቋም መወሰኑን ይፋ አድርገዋል። ቃል አቀባዩ አቶ ንጉሱ ጥላሁን በዚህ መግለጫቸው እንደገለጹት ከሆነ ምንም እንኳን የጥምር ኃይሉ ምርመራ እንደዚሁም የፍርድ ቤት ውሳኔ የሚጠበቅ ቢሆንም በዚህ ግድያና ብጥብጥ ህወሓት አቅዶና አቀነባብሮ በማዘጋጀት በጫካ የሸፈተውና የከተማ ኦነግ ሸኔ ቡድን ደግሞ በማስፈጸም እንደዚሁም ግብጽ ከጀርባ በፋይናንስና በሎጂስቲክ ያገዘች መሆኑን አስታውቀዋል። መንግስት ህግ የማስከበር ስራውን ይቀጥላል የሚሉት አቶ ንጉሱ ጥላሁን ዘራፊውና ወንበዴው ቡድን ትላንት በማዕከላዊ መንግስት እንደፈለገ የአዛዥና ናዛዥ ስርዓት ሲገነባ፣ በግላጭና በድብቅ ሲዘርፍ፣ ወጣቶችን ሲያፍንና ሲገድል ቆይቶ ዛሬ በትግራይ እናቶች ቀሚስ እንኳን ተደብቆም ቢሆን ከዚህ ተግባሩ ሊቆጠብ አልቻለም ነው ያሉት። ጠንካራ የሚባል እርምጃ እየወሰድን ነው፣ አሁንም መውሰዳችንን እንቀጥላለን የሚሉት አቶ ንጉሱ ጥላሁን ለትግራይ ወጣቶች ባስተላለፉት መልእክት ትላንት ይህ ቡድን በመላ ሀገሪቱ የዘረፋ ተግባር ላይ ተሰማርቶ የድሃውን ሀብት ሲያጋብስ ያላስታወሳችሁ የትግራይ ወጣቶች ዛሬ ይህ ቡድን ለጦርነት ህዝብ ለህዝብ ለማጋጨት መጠቀሚያ ሊያደርግ ነውና ተጠንቀቅ፣ መርምር ሲሉ መክረዋል። ትላንት በፍትህ ተቋማት ውስጥ የራሱን ተላላኪ በመሰግሰግ ህግና ስርዓትን ሲሽር የነበረው ቡድን ዛሬ ነጻ የፍትህ ተቋማት በመገንባት ሂደት ውስጥ ባሉበት በዚህ ወቅት ከማበረታታት ፍርዱን ከነሱ እንስማ ከማለት ይልቅ የማንቋሸሽ ስራ ውስጥ ተጠምዷል ሲሉም አክለዋል። ህወሓት በስራ አስፈጻሚ በኩል ባወጣው መግለጫ በሀገርና በህዝብ ላይ ለሚደርሰው ማንኛውም ጉዳት ሁሉ ቀጥተኛ ተጠያቂው ብልጽግና የተባለው የአራት ኪሎ ግልገል አምባገነን ቡድን ነው ሲል አስታውቆ ነበር። የብልጽግናን መንግስትነት መቀበል የፈለገ የማይመስለው ህወሓት ከውጭ ኃይሎች ጋር በመተባበር የሃጫሉን ግድያ አቀነባብሯል። በትግራይ ህዝብና መንግስት ላይም ተመሳሳይ እርምጃ እየፈጸመ ይገኛል ሲልም ብልጽግናን በመግለጫው ኮንኗል። ለአብነት ያክልም ህዝባችን ስለ ኮሮና ቫይረስ መረጃ በሚፈልግበት በዚህ ወሳኝ ጊዜ የቴሌቪዥን ጣቢያዎቻችንን፣ ሌሎችም ሚዲያዎቻችንን በመዝጋትና በማፈን በህዝባችን ላይ የህብረተሰብ ጤና ቀውስ ለመፍጠር ያለመ አፈና ፈጽሞብናል የሚልም ሮሮ አሰምቷል ህወሓት። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ህወሓት የጠነሰሰው ህዝብና ህዝብን የማጋጨት ሴራ ከሽፏል ሲሉ ተናግረዋል። የህወሓትን ጥሪ ወደ ጎን በማለት ብልጽግና ፓርቲን ከተቀላቀሉ የቀድሞው የህወሓት ወጣት አመራሮች መካከል አንዱ የሆኑት ዶክተር አብርሃም በላይ የትግራይ ህዝብን ከወንድም ህዝብ ጋር ለማጋጨት የተሞከረው ውጥን ሁሉ መክሸፉን ከኢዜአ ጋር በነበራቸው ቃለ ምልልስ ተናግረዋል። ህወሓት በትግራይ ክልል የተለየ አስተሳሰብ ያለውን አካል የማይቀበል ከመሆኑ ባሻገር በክልሉ ለተፈጠረው ችግር ሁሉ ተጠያቂው ራሱ መንግስት ነው ብለዋል።
ጥገኛ ሆነ ወይ እነሱ ያሉህን ካደረግክ ብቻ ትክክለኛ የፖለቲካ ፓርቲ ነህ። የተለየ ሀሳብ ያለው አካል፣ የተለየ አስተያየት ያለው አካል የተሻለ እይታ ይዞ መጥቶም ለመናገር እድል የለውም፣ መድረኩም አይሰጡም። ይሄ የአምባገነን እንቅስቃሴ ነው። እዛ አካባቢ ትግራይ ውስጥ የተፈጠረው ችግር መሰረቱ የትግራይ ውስጥ ያለው የራሱ መንግስትና ፓርቲ።
ዶክተር አብርሃም አክለውም የትግራይን ህዝብ ከአማራ፣ ኦሮሞና የኤርትራ ህዝብ ጋር ለማጋጨት የሚደረገው ሙከራ ሁሉ አልተሳካም ሲሉ ተናግረዋል።
ህዝባችን የተሰራ ስራ ጠላት ከውጭ እንዳለው እንጂ የውስጥ ጠላት እንዳለው እንዳያይ አድርገው ከጎን ያለው ወዳጅ ህዝቡ የማይለያየውን ህዝብ እንደ ጠላት እየቀረጹበት ነው የመጡት። እሱ የፈጠረው ፕሮፓጋንዳ የፈጠረው እውነታ በትንሹ በትንሹ እንጂ በጥልቀት ልዩነት የፈጠረ አይደለም በህዝቦች መካከል። አሁንም የትግራይ ህዝብ የአማራ ህዝብ ጠላት ብሎ አያምንም። በዛ መንፈስ አይንቀሳቀስም። የትግራይ ህዝብ የኤርትራ ህዝብም ጠላቴ ነው ብሎ አያውቅም። በዛ አይንቀሳቀስም። የትግራይ ህዝብ የኦሮሞ ህዝብ ጠላቴ ነው ሊል አይችልም። የህዝብ ለህዝብ ጠላትነት የለም። የፖለቲካ ፓርቲዎች ሲጨነቁ ወደ ህዝብ ይለጠፋሉ። ስለዚህ ለህዝቡ የፖለቲካ አካሉ ሲሰደብ ህዝብ ተሰደበ ካልክ፣ የፖለቲካ አካሉ ሲገፋና ሲሸነፍ ህዝብ ተሸነፈ እያልክ ፖለቲካ ከነዛህ ስህተቱ ያለው የፖለቲካ አመራሮች ለጥቅማቸው ሲሉ ህዝብን ተገን እየተንቀሳቀሱ ስለሆነ የህዝብ ለህዝብ ጠላትነት እንዳለ አድርገው እየቀረጹ ሰዎቻችን ዜጎቻችንን ለመለያየት ከመለያየት ጥቅም ይገኛል ብለው ባመኑበት ጊዜ የሚንቀሳቀሱ አካላት ስለሆኑ እያደረጉት ያሉት ነገር እንጂ በህዝቦች መካከል ጥላቻ ለመንዛት ቢሰራም ጥላቻ እና ልዩነት የለም።
የተጠነሰሰው የጥፋት ድግስና የተነዛው ፕሮፓጋንዳ ሁሉ ከሽፏል የሚሉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ድህነቱና አፈናው አሁንም በትግራይ ተባብሶ ቀጥሏል፣ ህዝቡም ይገነዘበዋል ነው ያሉት።
ማን ነው ችግር እየፈጠረ ያለው? ችግሩ ከየት ነው እየመነጨ ያለው? ለምንድን ነው እየመነጨ ያለው የሚለው በግልጽ እያወቀ የሚሄድበት ጊዜ አጭር ነው ብዬ ነው የማምነው። እውነት እየገለጥክ ነገሮችን ክፍት እያደረግክ ከሄድክ ለህዝቡ የተሻለ ትንፋሽ፣ የተሻለ የዲሞክራሲ ምህዳር እንዲኖር ታደርግለታለህና ከዛ ውጭ ያለው እንቅስቃሴ አፈናውም ያለው እዛው ነው፣ ጭቆናውም ያለው እዛው ነው፣ ልማትም የቀዘቀዘው እዛ ነው። ሁሉም ነገር በማስጨነቅ ብቻ ህዝብን ይዞ ለመቀጠል እየተንቀሳቀሰ ያለው ራሱ ስለሆነ ይሄ ለህዝቡ ፍርድ መስጠትና ህዝቡ በሂደት መፍትሄ ራሱ እያመጣ የሚሄድበት እድል ማየት በጣም መልካም ነው።
በመጨረሻም ግብጾች ክርክርን ታሳቢ በማድረግ አዳዲስ የእርሻ መሬት እያስፋፉ ስለመሆኑ ተሰምተዋል። አዲስ ዘመን ጋዜጣ ከምሁራን ጋር ባደረገው ቃለ ምልልስ እንደዘገበው ከሆነ ግብጽ ከስግብግብነት በመነጨ ምኞት የአባይን ወንዝን በብቸኝነት ለመጠቀም ያስችለኛል ብላ በማሰብና ክርክርን ታሳቢ በማድረግ አዳዲስና ሰፋፊ እርሻዎችን እያለማች መሆኑን አስታውቀዋል። ሰፋፊ የእርሻ መሬት አለን፣ ከፍተኛ የውሃ መጠን ያስፈልገናል በማለት መሟገትና ውዝግብን ማንሳት ያስችለናል በሚል እሳቤ አዳዲስ የእርሻ መሬት እያስፋፉ የውሃ ፍላጎታቸው ከፍተኛ መጠን እንደሆነ ለማሳየት እየሰሩ መሆኑንም ከምሁራኑ ተረድቻለሁ ሲል ዘገባው አትቷል። በግብጽ በግብርና የሚተዳደረው የህብረተሰብ ክፍል 12% ብቻ ነው። ከዚህ አንጻር ከኢትዮጵያ ጋር ሲነጻጸር 80% የሆነው ህዝቧ በግብርና ስራ ወይንም ደግሞ በባህላዊ የእርሻ ተግባር ላይ ከተሰማራው የኢትዮጵያ ህዝብ ጋር ሲነጻጸር እጅግ ዝቅተኛ መሆኑን ምሁራኖቹ ለአዲስ ዘመን ተናግረዋል። ለግብርናም ሆነ ለኃይል ማመንጨት የሚጠቅመው የአባይ ውሃ ለኢትዮጵያውያን መሰረታዊና አንገብጋቢ፣ ነገር ግን ግብጾች የአባይ ውሃ አንገብጋቢ ጉዳይ ሆኖባቸው ሳይሆን በምስራቅ አፍሪካ ውስጥ ከግብጽ በላይ ጠንካራና ተሰሚነት ያላት ሀገር እንዳትፈጠር በማሰብ ያሴሩት ሴራ ነው ሲሉም ለአዲስ ዘመን ተናግረዋል። ኢትዮጵያ በቀጣይ የአባይን ውሃ ተጠቅማ ጠንካራና የበለጸገች ሀገር ትሆናለች። ያኔ በቀላሉ እጇን መጠምዘዝ አያስችለንም ከሚል ስጋት ጋር የመነጨና እዚህ ግባ የማይባል አየር ላይ ባለ ስጋት ኢትዮጵያ በአባይ ወንዝ ላይ የመልማት መብቷን ለመከልከል እየተራወጡ የሚገኙ መሆናቸውንም አሳይተዋል ብለዋል ምሁራኑ። ግብጾች አሁን እያስፋፉት ያለው የእርሻ መሬትም ይሁን ሌላ ዋናው ዓላማው ኢትዮጵያ የበለጸገች ሀገር ሆና እንዳትወጣና ከግብጽ የበለጠች ሀገር እንዳትፈጠር ከማሰብ የመጣ መሆኑንም ምሁራኑ ይገልጻሉ። ግብጾች በአባይ ወንዝ ላይ ያላቸውን የዘመናት ፍላጎት በቀጣይም በሚችሉት አቅም ሁሉ መታገላቸው የማይቀር ጉዳይ ቢሆንም በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ሐምሌ 5 ቀን 2012 ዓ.ም ከ3 ቀናት በኋላ የሚጀምር መሆኑ የሚታወስ ነው።